بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها، أنت وليها ومولاها يا رب العالمين.
ኢብኑል ቀይም ምን አሉ? إن في القلب لوحشة፣ ልብ ውስጥ እኮ ብቸኝነት አለ አሉ። ያ ብቸኝነት ከአላህ ጋር በመቅረብ እንጂ የማይሞላ የሆነ ብቸኝነት አለ አሉ። የሰው ልጅ አላህ ጋር በመሆን ብቻ የሚወገድ ብቸኝነት አለ። ዓለም በሙሉ ቢከበን የማይወገድ፣ ግልጽ ነው። ደስታ ሌላ ቦታ የማይገኝ ማለት ነው። አልቀልቡል መይት፣ አላህ ይጠብቀን። ሙት ልብ ደግሞ አለ፣ የሞተ ልብ። ይህ የሞተ ልብ የጤነኛው ልብ ተቃራኒ ነው። ግልጽ ነው። የጤነኛው ልብ ተቃራኒ ነው። ጌታውን አያውቅም፣ ትእዛዙን አያከብርም፣ አይገዛውም። የሚወደው፣ የሚጠላው፣ የሚያፈቅረው ከስሜቱ አንጻር ነው፣ ከአላህ አንጻር አይደለም። ሻህዋውን፣ ስሜቱን፣ ጥፍጥናውን፣ የተጣጣመለትን ነገር ይፈጽማል። ከስሜቱ ጋር የማይሄድን ነገር አይሰራም። እንዲህ አይነት ሰዎች አላህ በቁርአን ላይ አፈረአይተ መን ኢተኸዘ ኢላሃሁ ሀዋሁ ፈአደለሁ ላሁ ዐላ ዒልም ያላቸው አይነት ናቸው። ትመለከታለህ እንዴ ምን ያደረገ፣ ስሜቱን ጌታው አድርጎ የያዘ ሰውየው የዛ የስሜቱ ባሪያ ይሆናል። ስሜቱ ይሆናል፣ ይገዛዋል፣ ይነደዋል። እሱ ምናልባት ህግ ካለ ህግ ሊፈራ ይችላል። ዓለማዊውን ህግ። ህግ በሌለበት ጊዜ አውሬ ይሆናል። ግልጽ ነው። አውሬ ይሆናል። ህጉንም የሚፈራው ስለሚጎዳው ነው፣ እኔን ይጎዳል ብሎ ስለሚያስብ። ያ በሌለበት ተጨባጭ ግን ከሰውነት ተራ ይወጣል። በሰዎች ላይ ያሻውን ነገር ሲፈጽም አንዳች የሚጎረብጥ ስሜት አይኖረውም። ሞቷል ልቡ ማለት ነው። ልብ ሲሞት ላ ያዕሪፉ ማዕሩፈን፣ መልካምን ነገር በመልካምነት አይቀበልም፣ መጥፎን ነገር በመጥፎነት አይቀበልም። በኋላ እንመጣበታለን። የታመመ ልብ ስናይ በደንብ ግልጽ ይሆንልናል። የሞተ ልብ ልክ የሞተ እንስሳ ቢደበድቡት እንደማይሰማ ወንጀል ውስጥ ሲገባ አይሰማውም። Comfortable ነው፣ በጣም ምቾት አለው። ያን ወንጀል ሲፈጽመው እንደውም ምን ይላሉ? ሙንከርን ማዕሩፍ፣ ማዕሩፍን ሙንከር ያደርገዋል አሉ፣ ይገለብጠዋል። አንተ ጥሩ ነገር ስታስብ ምን ነካ አንተ ያማሃል እንዴ ሊልህ ይችላል። እሱ ትክክል ነው። የሚጎዳ ነገር እያሰበ ግን ትክክል ነው። አንዳንድ ጊዜ በዲን አካባቢም ሊከሰት ይችላል። ቢስሚዲን ወንጀል ከባድ ነው። በነገራችን ላይ አላህ ይጠብቀን። ቢስሚላህ ወንጀል ከባድ ነው። በአላህ ስም አኺ፣ በአላህ ስም ወንድምህን ስታጠቃው ማለት ነው። በአላህ ስም ዲኑን እጠብቃለሁ እያልክ ዲኑን ስታወድመው ማለት ነው። ለአላህ ብለህ አንድነትን ስትበታትን ማለት ነው። لا حول ولا قوة إلا بالله። ከባድ ነው በጣም። የቀልብ መሞት ምልክቶቹ መልካም ነገር ሲሰራ አይችልም መልካም ነገር መስራት፣ መጥፎ ነገር ሲሰራ ደግሞ comfortable ይሰራዋል። ያንን ነገር ደስ እያለው ነው የሚፈጽመው። ይህ በጣም ከባድ አደጋ ነው ማለት ነው። ቀልብ የመሞት ዋነኛ ምልክት ነው። ይህ እንግዲህ የከፈራ አላህ ስብሓነሁ ወተዓላን የካዱ ሰዎች አይነት ልብ ማለት ነው። የምታስወድደው የምታስደስተው ዱንያ ነች። የምታስቀው ዱንያ ነች። የምታሳዝነውም ዱንያ ነች። ዱንያ ከመጣች ይደሰታል፣ ከሄደች ያዝናል። የድሮ ሳሊሖቹ ደግሞ ከዓብዱልቃድር ጀይላኒ ረሕመቱላሂ ዓለይህ መርከብ ነበራቸው ይባላል። ሀብታም ነበሩ። በነገራችን ላይ አብዱልቃድር ጄላኒ ሲባል የሚመጣብን ምንድን ነው? በጣም ሀብታም ነበሩ። መርከብ ነበራቸው፣ የራሳቸው መርከብ። ታዲያ አንድ ደረሳቸው መጣና ያ ሼክ አላቸው፣ መርከቦት ሰጠመች አላቸው። በጣም ከባድ ዜና ነው አይደለም? መርከብ። ከዛ ወደዚህ ወደ ታች ዘንበል አሉና እንዲች ብለው አይተው አልሐምዱሊላህ አሉ። ምንድነው የሚባለው? ኢና ሊላሂ ወኢና ኢለይሂ ራጂዑን አለ ሙሲባ አይደለም እንዴ? እሳቸው አልሐምዱሊላህ አሉ። ትንሽ ቆየና ተመልሶ መጥቶ ያ ሼክ ተሳስቼ ነው የእርስዎ መርከብ አልሰጠመችም አላቸው። አሁንም ጎንበስ አሉና አልሐምዱሊላህ አሉ። ለምንድን ነው አሉ አላቸው። በኋላ ኢና ሊላህ መባል ያለበት ላይ አልሐምዱሊላህ አሉ። እሺ አሁንም ደግሞ ደስታ ነው መቼም አልሐምዱሊላህ ብለው ይሆናል። ግን መጀመሪያም አልሐምዱሊላህ በኋላም አልሐምዱሊላህ ለምንድን ነው አላቸው። እኔ በሁለቱም ጊዜ አሉ ወደ ቀልቤ ነበር የተመለከትኩት አሉ። የመጀመሪያው ታዝናለች ወይ፣ ሁለተኛው ትደሰታለች ወይ ትፈነድቃለች ወይ ነው። ሁለቱም ጋር ለውጥ ስላላየሁባት አልሐምዱሊላህ ይቺን ቀልብ የሰጠኝ ጌታ ማለቴ ነው አሉ። አብዓድ ማ የኩን ምን ዱንያ። አሁን ዱንያ ጠፋ ተገኘ ምናምን አይደለም ማለት ነው። የእሳቸው ጨዋታ ቀልባቸው ጋር ነው ማለት ነው። ቀልቤ እንዴት ናት? ደንግጣለች፣ ፈንድቃለች ነው ጨዋታው ማለት ነው። እሳቸው ጋር ያ ነው የሚያሳስባቸው። ቶሎ ብለው ወደ ቀልባቸው ነው የተመለሱት ይላሉ። ነው። የሞተ ቀልብ ደግሞ ቶሎ ብሎ ወደ ዱንያው ነው የሚመለሰው። ትርፌ ምን ያክል ጨመረ? ይህ ዕቃ እንዴት ሆነ? ሰላት ውስጥ ሆኖም ሂሳብ ነው የሚሰራው። አላህ ይጠብቀን። ይህ ዕቃ በዚህ ቢሸጥ፣ እቺ ደግሞ እዛ ጋር ባከፋፍላት። አንድ የሚነገር ቂሳ አለ። ሰውየው አራት ሱቅ አለው አሉና ኢማሙ ሶስተኛ ረክዓ ሰግደው አሰላመቱ አሉ። ሱብሓነላህ ብሎ አስታወሳቸው አሉ ኢማሙ። አላ እንዴት አወክ እንደው ማሻአላህ አንተ እንደው በጣም በኹሹዕ ነው የምትሰግድ ብለውታል። ሐሳብህ ስብስብ ብሎ ነው የምትሰግድ። አይ እኔ አራት ሱቅ ነው ያለኝ አለ። በእያንዳንዱ ረካ አንዳንዱን ሱቅ ሂሳብ አደርጋለሁ አለ። እና ሶስቱ ሱቅ ላይ ብቻ አለቃል፣ አንድ ሱቅ ሂሳብ ቀርቷልና። አላሁ ልሙስተዓን። ሶስተኛው አልቀልቡል መሪድ፣ ይሄ ብዙዎቻችን ያለንበት የቀልብ አይነት ነው። በሽተኛ ቀልብ። በሽተኛ ቀልብ ህይወት አለው፣ ግን በሽታ ውስጡ አለ፣ ህመም አለ ውስጡ። አንዳንድ ጊዜ ጥሩ ይሆናል፣ አንዳንዴ ደግሞ ዘንበል ይላል። አንዳንዴ ወደ አኼራ በር ቀረብ ይላል፣ አንዳንዴ የዱንያ ዋጋ ጠጋ ብሎ ይገኛል። ሁለቱንም ጠሪዎች ያደምጣል። የአኼራ ጠሪዎችንም የዱንያ ዱዓቶችንም ሁሉንም ያደምጣል። ለቀረበው ይጠጋል አሉ፣ ወደ ቀረበው ይገባ ይላል። እንደገና ደግሞ ድንግጥ ብሎ ደግሞ ይመለሳል። ትንሽ ተበትኩ በቃ አሁን ይዤዋለሁ ሲል ደግሞ አምልጦት ያገኘዋል። ይወድቃል፣ ይነሳል። እኔ እንደዛ ነኝ፣ እናንተስ? አይደል? አንዴ ወደ አላህ ስንገባ ከዛ ወጠን ደግሞ ራሳችን እናገኘዋለን። አንዳንዴ የወደቅንበት አወዳደቅ እንደዚህ እንደው እሆናለሁ ብለን በማንጠብቀው መንገድ ተዘናግተን እናገኘዋለን ራሳችን። እንደገና ደንግጠን ደግሞ ቀበቷችን አስረን ደግሞ ጉዞ እንጀምራለን። አሁንም ትጥቃችን ተፈቶ እናገኘዋለን። አላህ ይድረስልን። ከባዱ ሙሲባ በደከምንበት ጊዜ ወደ አኼራ የሄድን እንደሆነ ነው። ቀልባችን ሸብረክ ባለችበት ጊዜ ሞት የመጣ እንደሆነ ነው ሙሲባው። ጥሩ ልብ ላይ ባለንበት ጊዜ ምነው በዚች ሰዓት ወደ አኼራ በሄድኮ ተብሎ ያስመኛል። ለወንጀል በተገፋፋንበት፣ ቀልባችን በደረቀበት፣ መልካም ነገር ማሰብ በተሳነን ጊዜ መለከል መውት ያገኘን ጊዜ ግን በጣም ከባድ ነው። አላህ ይድረስልን። ሁሌ ወደ እሱ አላህ ያቅርበን። እንዲህ አይነት ባሮቹን ታዲያ አላህ ደግሞ ያለው እዝነት ሁሌ ተስፋ ይሰጠኛል።
እነዚህ ባሮቼ በሽተኞች ናቸው። ወአነ ጠቢቡሁም፣ እኔ ሐኪማቸው ነኝ ይላል አላህ። ኢንሻአላህ አላህ ህክመን ኢንሻአላህ። መውደቅ መነሳት ባህሪያቸው ነው። የወደቁ ጊዜ ደንግጠው ደግሞ እንደገና የአላህ ማረን ብለው ደግሞ ወደሱ ይቀርባሉ። ጀሊሉ ደግሞ ረሒም የሆነ ጌታ ነው፣ ይቀበላቸዋል። አሁንም ይወድቃሉ፣ ይጠብቃቸዋል። አላህ ደግሞ ወንጀል የሚጽፈው መላኢካ እንኳ ጠብቅ ይባላል፣ ተውባ እስኪያደርጉ። አንድ ከሰሩ 10 ይጽፍላቸዋል መልካም ስራ። አንዲት ወንጀል ከሰሩ አንዲት ሰይአ ይጻፍባቸዋል። ረሒም የሆነ ጌታ ነው አላህ ስብሓነሁ ወተዓላ። የመጀመሪያው ቀልብ የአንቢያዎች የሳሊሖች ቀልብ ነው። ወደ እሱ ጠቅልለው የገቡ ሰዎች ቀልብ ነው። ሁለተኛው ቀልብ የካፊሮች ቀልብ ነው። በአላህ መንገድ የራቁ አላህንም አኼራንም የማያውቁ ሰዎች ቀልብ ነው። አላህ ይጠብቀን። ሶስተኛ አብዛኛው ሙእሚን ቀልብ ነው። መውደቅ፣ መነሳት፣ ለዋምነት አላህ በቁርአን ላይ የማለባት አይነት ነፍስ ነች፣ ቀልብ ነች። ነፍሰን ለዋማ ራሷን ወቃሽ የሆነች ብሎ አላህ ምሎባታል። ወዷት እኮ ነው የማለባት። ራሷን ስለምትወቅስ አላህ ወደዳት። ወንጀል ላይ ወድቃ እንደገና ራሷን ወቅሳ ትመለሳለች። አሁንም ልትወድቅ ትችላለች፣ እንደገና ትመለሳለች። በዚህ ትግል ውስጥ ዋዕቡድ ረበከ ሐታ የእትየከ ልየቂን፣ እስከ ሞት ድረስ ትግል ነው። በቃ ያ አዩሃ ልኢንሳኑ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ። እየዳህክ ነው አንተ የሰው ልጅ ወደ ጌታ እየዳህክ ነው። መጨረሻ ላይ ከዛ ሁሉ ልፋት በኋላ ደግሞ ፈሙላቂ ጌታህን ታገኘዋለህ፣ ትገናኛለህ። ከዛ አላህ ስብሓነሁ ወተዓላ እያንዳንዱን ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ያለ አስተርጓሚ ያናግረዋል አሉ። አንተ ባሪያዬ ሆይ ይህንን ወንጀል ይህንን ወንጀል አልሰራህም ወይ ይለዋል አላህ። አዎ ጌታዬ ሰርቻለሁ ይላል። ይህንንስ አልሰራህም ወይ? አዎ ሰርቻለሁ ይላል። ይህንንስ አልሰራህም ወይ? አዎ ሰርቻለሁ። ሰተርቱሃ ለከ ፊ ዱንያ ወአና አግፊሩሃ ለከ ልየውም፣ በዱንያ ሰትሬልሃለሁ። ይህንን ነውርህን ሰትሬ ሰው ሳያይብህ ክውን ብለህ ወደ እኔ መጣሃል። በአኼራም ይሄው ዛሬ እምርልሃለሁ ይለዋል አላህ ስብሓነሁ ወተዓላ። ከተመለስ እሱ ምንጊዜም ሊቀበለን ዝግጁ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። እንግዲህ የቀልብ በሽታ ከባድ ነገር ነው። ሁሉም ሰው ራሱን መመልከት አለበት። ማንም ሐኪም የለውም። ራሱ ራሱን ነው ማከም ያለበት። ምክንያቱም መታመሟን የኔን ቀልብ ወንድሜ አውቋት መቼም አያክምልኝ፣ የውስጥ አይደል? እኔው ግን አውቀዋለሁ ስደርቅ፣ አኼራ አላስደነግጠኝ ሲል አውቀዋለሁ። ቁርአን መቅራት ሲሳነኝ አውቀዋለሁ። አይደል እንዴ? እያንዳንዳችን እናቃታለን። የት ቦታ ላይ ቀልባችን እየደረቀ እንደሆነ መቼ እንደሆነ እናውቀዋለን። ያኔ መለስ ማለት ያስፈልጋል። ለምን ወንድሞቼ፣ አንድ ሰው ልቡ ታሞ ሊሞት ይችላል። ልቡ ሊሞት ይችላል። ወሁወ ላ የድሪ፣ መሞቱን እንኳ ሳያውቅ ሰውየው ተንቀሳቃሽ ጀናዛ ሊሆን ይችላል። ቀልቡ ሞታ በሰውነቱ ውስጥ ተቀብራ ይላሉ። እዚህ ሁሌ ሐይ ለማድረግ መንቀሳቀስ ያስፈልጋል ማለት ነው።
እንግዲህ አላህ ካለ ዱዓ አድርጉልኝ ኢንሻአላህ። በሰላም አላህ ያገናኘን። እንደተመለስኩ ሌሎች ምልክቶቹንም እናያለን፣ መድኃኒቶቹንም እናያለን ኢንሻአላህ። መድኃኒት prescription እንወስዳለን፣ የመድኃኒት ትእዛዝ ያችን ደግሞ እንወስዳለን መድኃኒቷን ኢንሻአላህ። እሱን በመውሰድ እናክማለን ራሳችን። ይሄ ቀልብ ከታከመ ብዙ ችግራችን ይፈታል ኢንሻአላህ። የአእምሮ አስተሳሰብ ችግራችን ከተቀረፈ፣ ሐሳባችን ከተስተካከለ፣ ልባችን ቅን ከሆነ ተግባራችን ይስተካከላል። ከሁለት አንዱ ከተበላሸ ችግር ነው። ቀልብ ጥሩ ሆኖ ሐሳባችን የተስተካከለ ካልሆነ፣ ነገሮችን በተለየ መልኩ የምናይ ከሆነ ሊላህ ብለን እናጠፋለን። ቀልባችን ጥሩ ሆኗል። ግልጽ ነው አይደለም? አእምሯችን ልክ ሆኖ ቀልባችን ቅንነት ከጎደለው የኒፋቅ በሽታ ነው የሚሆንብን። ግልጽ ነው አይደለም? ቀልባችን መጥፎ ከሆነ እያወቅን የምናጠፋ ሰዎች እንሆናለን፣ ቅንነት ከሌለ። ሁለቱ ሲስተካከሉ ግን ብዙ ችግሮቻችን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ኡማ፣ በተቋምም ደረጃ ያለንን ችግር መቅረፍ እንችላለን ማለት ነው። ኢንሻአላህ ዱዓ አንረሳሳ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم يا حي يا قيوم برحمتك نستغيث، اصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها، أنت وليها ومولاها برحمتك أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل وسلم على سيدنا.